በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ ይህ ድምፅ የሚሰማችሁ የእግዚአብሔር ልጆች፣ የእመቤታችን የወላዲተ አምላክ የድንግል ማርያም ወዳጆች፣ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ፍጹም በሆነ ሰላም እንደምን አመሻችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? ገናናው አምላካችን እግዚአብሔር በደላችንን ተመልክቶ ሳያጥፋን እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ሳይሆን በምሕረትና በቸርነት ቃሉን የሚያስተምረን ልዑለ ባሕርይ አምላካችን እግዚአብሔር በቸርነቱ ረድቶ ፈቅዶና ወዶ በዚህ ሰዓት ስለሰበሰበን ስለማይነገረው ግሩምና ድንቅ ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የወላዲተ አምላክ የድንግል ማርያም ምልጃና በረከት፣ የአበው የአባቶቻችን ጸጋና ረድኤት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። እግዚአብሔር እንደረዳን፣ እግዚአብሔር እንዳገዘን፣ እግዚአብሔር እንደወደደ፣ እግዚአብሔር እንደፈቀደ እንማራለን። ወገኖቼ፣ የእግዚአብሔር ልጆች፣ በዛሬው ዕለት የምናስበው የመንፈስ ቅዱስን በዓል ወይም በዓለ ጰራቅሊጦስን ስናስብ ይሄ በዓል የቤተ ክርስቲያን የልደት ቀን ይባላል። ለምን ተባለ? መንፈስ ቅዱስ ምንድን ነው የሚለውን እናያለን። አሁን ያላችሁ እህቶቼና ወንድሞቼ፣ ሌሎች ወንድሞቻችን መምህራን የአገልግሎት ጊዜ ስለነበረ እነርሱ አገልግሎቱን እስኪጨርሱ ድረስ ነው ስጠብቅ የነበረው። አሁን ደግሞ እግዚአብሔር እንደረዳንና እንደፈቀደ እንደወደደ መጠን እንማራለን። አሁንም ፍጹም በሆነ በእግዚአብሔር ፍቅርና ትሕትና የምጠይቃችሁ ይህንን መልእክት ለመላው ዓለም እንድታደርሱ በእግዚአብሔር ስም ጠይቃችኋለሁ። እግዚአብሔር ያስተምረናል። እግዚአብሔር ይናገረናል። እግዚአብሔር ለእኛ ለልጆቹ ዛሬ ድንቅ የሆነ ምስጢር ይኖረዋል። መንፈስ ቅዱስ ወይም በዓለ ጰራቅሊጦስ በሚል እንማራለን። መነሻ የምናደርገው የሐዋርያት ሥራ ምዕራፍ 2 ቁጥር 4 ላይ መንፈስ ቅዱስ ሞላባቸው የሚል ይሆናል። መልእክቱን ለዓለም ሁሉ አጋሩ። እግዚአብሔር ያስተምረናል። መንፈስ ቅዱስ ጰራቅሊጦስ ማለት ምን ማለት ነው? ለምን የቤተ ክርስቲያን የልደት ቋንቋ ተባለ? የሚለውን በደንብ አድርገን እንማራለን። በሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ይላል። በዓለ ሃምሳ የሚባለው ለሞት ሞትን የከፈለ፣ ለመቃብር በር ያበጀ፣ የሞትን መድኃኒት የሆነ ከሦስቱ አካላት የዓለም መድኃኒት ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ከደቀ መዛሙርት ጋር 40 ቀን መጽሐፈ ኪዳን እያስተማራቸው የሚደርስባቸውን መከራ እንዴት መወጣት እንደሚኖርባቸው እየነገራቸው አብሯቸው ቆይቶ ነበረ። ጌታ አምላካችን መድኃኒታችን ኢየሱስ ክርስቶስ በሦስተኛው ቀን ከሙታን ተነሳ፣ 40 ቀን ሲሆን አረገ። ባረገ በ10ኛው ቀን ከሙታን በተነሳ በ50ኛው ቀን ለደቀ መዛሙርት መንፈስ ቅዱስን ላከላቸው። የሚያጸና የሚያጸና፣ የሚያነጻ፣ የሚያረጋጋ ቅዱሱን መንፈስ እግዚአብሔር ለሁላችንም ይላክል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ በአንድነትና በሦስትነት ይኖራል። በአካል ሦስት ሲሆኑ እግዚአብሔር አብ ራሱን የቻለ አካል አለው። እግዚአብሔር ወልድ ራሱን የቻለ አካል አለው። እግዚአብሔር መንፈስ ቅዱስም ራሱን የቻለ አካል አለው። ጌታችን አምላካችን መድኃኒታችን የማርያም ልጅ የእግዚአብሔር ልጅ ደቀ መዛሙርት የደሃ ልጆች ሰብሳቢ የሙት ልጆች አሳዳጊ ነውና ለአገልግሎት ከሰበሰባቸው በኋላ 120 ሆነው ከዋለበት ይውላሉ፣ ካደረበት ያድራሉ። የጌታ የቃሉን ትምህርት የእጁን ታምራት ይሰማሉ። እግዚአብሔር አባት የሆናቸው፣ እግዚአብሔር እናት የሆናቸው፣ ምስጢረ መለኮት፣ ነገረ መለኮት፣ የነገረ ሥጋዌ የራሱ የባለቤቱ የጌታችን በሚነገርበት ከዋለበት ይውላሉ፣ ካደረበት ያድራሉ። መንፈስ ቅዱስን ሲቀበሉ 120ዎቹ በአንድ ቤት ነበሩ፣ በአንድ ላይ ነበሩ። 120ዎቹ፣ 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ 12ቱ ሐዋርያት ሃይማኖታቸው የጸና፣ ምግባራቸው የቀና፣ በመከራ ለእግዚአብሔር የታመኑ፣ ሞተው እግዚአብሔርን ያገለገሉ፣ በሞታቸው የሚያስተምሩ፣ ሞት ጥቅም የሆነላቸው ናቸው። እነዚህ የጌታ ቤተሰቦች ይባላሉ። ከጌታ ቤተሰቦች ከሐዋርያት መንፈስ ቅዱስ ከወረደላቸው ከ120ዎች የሚገኘውን ጸጋና ክብር እግዚአብሔር ለሁላችንም በቸርነቱ ያድል። መንፈስ ቅዱስ ሞላባቸው። ጰራቅሊጦስ የሚለውን ትርጉም እናያለን። ስለ መንፈስ ቅዱስ በደንብ እንማራለን። በዓለ ሃምሳ የተባለው ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ወደ ሰማይ ካረገ በ40 ቀን ወደ ሰማይ አረገ። ባረገ በ10ኛው ቀን ከሙታን በተነሳ በ50ኛው ቀን ለደቀ መዛሙርት ልኮላቸዋል። ያ የመንፈስ ቅዱስን መውረድ የምናስበው የ50ኛው ቀን በዓለ ጰራቅሊጦስ ይባላል። በዓለ ሃምሳ ይባላል። በዓለ መንፈስ ቅዱስ ይባላል። የቤተ ክርስቲያን የልደት ቀን ይባላል። ቤተ ክርስቲያንን በእሳት ያከበረ፣ ቤተ ክርስቲያንን ያጸና፣ ቤተ ክርስቲያን ዘላለማዊ እንደሆነች መንፈስ ቅዱስ ስለወረደ ይሄ ቀን የቤተ ክርስቲያን የበዓል ቀን፣ የቤተ ክርስቲያን የልደት ቀን ይባላል። እናየዋለን። እግዚአብሔር መንፈስ ቅዱስ ለሁላችንም ምስጢሩን ይግለጥልን። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ ሃምሳ የተባለዋ ትልቅ በዓል የቤተ ክርስቲያን የልደት ቀኗ ስለሆነ፣ ለሐዋርያት ጸጋ መንፈስ ቅዱስ የተሰጠበት ስለሆነ በዓለ ጰራቅሊጦስ እንለዋል። እኛ ይህንን ትልቅ በዓል ከሦስቱ አካላት እግዚአብሔር መንፈስ ቅዱስ ወይም ጰራቅሊጦስ ለሐዋርያት እንደወረደ፣ ቤተ ክርስቲያንን እንዳከበረ፣ የቤተ ክርስቲያን የልደቷ ቀን ስለሆነ እናከብረዋል። እስቲ ወደ ኋላ እንመለስ። የሐዋርያትን ሥራ የጻፈው ከ72ቱ አርድእት የሆነው አንዱ ቅዱስ ሉቃስ። ቅዱስ ሉቃስ የሐዋርያት ሥራንና ወንጌሉን ጽፎልናል። በመጽሐፍ በወንጌሉ በሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ የተነገረውን የእግዚአብሔርን ቃል እንመለከተዋል። የሉቃስ ወንጌል ምዕራፍ 24 ቁጥር 50 ላይ ለምንድን ነው በበዓለ ሃምሳ ወይም ያንን በዓለ ሃምሳ ደቀ መዛሙርት እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው በማርቆስ እናት ቤት በማርያም፣ በማርቆስ እናት በማርያም ቤት ተሰብስበው እመቤታችን ንጽሕተ ንጹሐን ቅድስተ ቅዱሳን ክብርተ ክቡራን ወላዲተ አምላክን መሃላቸው አድርገው በማርቆስና በማርያም አንድ ሆኖ፣ አንድ ልብ ሆኖ፣ አንድ ሐሳብ ሆኖ መንፈስ ቅዱስን ይጠብቁ ነበር። አንድ ሐሳብ ሆኖ። ለምን? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ መንፈስ ቅዱስን እንዲጠብቁ ከላይ ኃይልን እስኪለብሱ ድረስ በኢየሩሳሌም እንዲቆዩ ነግሯቸው ነበር፣ ተስፋ ሰጥቷቸው ነበርና እግዚአብሔርን ይጠብቃሉ። አስተውሉ። መከራ የጸናባችሁ፣ በሽታ የጸናባችሁ፣ ማጣት የጸናባችሁ፣ ተግዳሮት የጸናባችሁ፣ ሕይወት ብርቱ ሰልፍ የሆነባችሁ ክርስቲያኖች፣ የእግዚአብሔር ልጆች ኃይልን ከሰማይ እስክትለብሱ ድረስ ጽኑ። ትዕግሥት ይኑረን፣ እንጽና። እግዚአብሔር ቢዘገይም የሚቀድመው ስለሌለ ይመጣል። ከደካሞች እኔን ከመሰሉት ጋር እግዚአብሔር ቀስ እያለ ይሄዳል። ከሚፈጥኑት በቅድስና ከእንዳው ከበረከት በበረከት ላይ በረከት ከሚጨምሩ ከቅዱሳን ጋር ደግሞ ይፈጥናል፣ ከኃይል ወደ ኃይል ከሚሄዱት ጋር። ነገር ግን እግዚአብሔር ሁሉን እኩል ያደርሳል። 3 ሰዓት ለመጣው፣ 6 ሰዓት ለመጣው፣ 9 ሰዓት ለመጣው፣ 11 ሰዓት ለመጣው ለሁሉም እኩል ዋጋ እግዚአብሔር ስለከፈለ ደቀ መዛሙርት እግዚአብሔርን ይጠብቁት ነበረ። እንዲህ ይላል፣ እነሆ አባቴ የሰጠውን ተስፋ እስክልክላችሁ ድረስ አለ። በሐዋርያት ሥራ በምዕራፍ 2 የተነገረው ወንጌላዊው ቅዱስ ሉቃስ በምዕራፍ 24 ቁጥር 49 ላይ እነሆ አባቴ የሰጠውን ተስፋ እስክልክላችሁ ድረስ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከሙታን ከተነሳ በኋላ ወደ ሰማይ ከማረጉ በፊት ደቀ መዛሙርትን ሰብስቦ መሃል ላይ ቆሞ ለደቀ መዛሙርት ተገልጦ እንዲህ አላቸው። መጽሐፈ ኪዳን ዘነገሮሙ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ እምቅድመ ዕርገቱ ውስተ ሰማያት ወእምድኅረ ትንሣኤሁ እሙታን በሣልስት ዕለት። ጌታ አምላካችን፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ለደቀ መዛሙርት ከነገራቸው ከመጽሐፈ ኪዳን የተገኘ የጸጋው በረከት የረድኤቱም ሀብት በእኛ ላይ ይደር ይላል። በ40 ቀን ወደ ሰማይ ከማረጉ በፊት ከሙታን ከተነሳ በኋላ ደቀ መዛሙርትን ሰብስቦ እንዲህ አላቸው፣ እኔ እነሆ አባቴ የሰጠውን ተስፋ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። መቅደም መቀዳደም፣ መላክ መላላክ ኖሮባቸው አይደለም። በሁሉ ስላሉ የአብ ገንዘቡ የወልድ ስለሆነ፣ የወልድ ገንዘቡ የመንፈስ ቅዱስ ስለሆነ፣ አብ ወልድ መንፈስ ቅዱስ አንድ ስለሆኑ እንዲህ አለ፣ እነሆ አባቴ የሰጠውን ተስፋ እስክልክላችሁ ድረስ እናንተ ግን ከላይ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ አለ። ኃይል መንፈስ ቅዱስን እስክትለብሱ ኃይል አለ። አዎ፣ መንፈስ ቅዱስ ደካሞችን ኃይለኛ ያደርጋል፣ ዓለምን ድል እንዲነሱበት። መንፈስ ቅዱስ ወገኖቼ ፈሪዎችን ትጉሃን ያደርጋል። አጋንንትን እንዲያሸንፉ መንፈስ ቅዱስ ኃይል ነው። የዛሉ ይበረቱበታል፣ የደከሙ ይነሱበታል፣ የወደቁ ይቆሙበታል። ኃይልን እስክትለብሱ ድረስ አላቸው። አያችሁ፣ ኃይልን እስክልክላችሁ ድረስ። እኛ ዛሬ ዓለምን ማሸነፍ አቅቶናል። እግዚአብሔር ኃይሉን ይላክልን፣ መንፈሱን ይላክልን፣ መንፈስ ቅዱስን ይላክልን። ዓለምን ድል መንሳት አቅቶናል። ወገኖች፣ ሥጋችንን ማሸነፍ አቅቶናል። ራሳችንን አሸንፈን ከእግዚአብሔር ጋር በጽድቅ፣ ከእግዚአብሔር ጋር በቅድስና፣ ከእግዚአብሔር ጋር በበረከት መኖር ደክሞናል። ስለዚህ ያስፈልገናል መንፈስ ቅዱስ።
የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ እነሆ አባቴ የሰጠውን ተስፋ እኔ እልክላችኋል። እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ስለ ባሕሪ ሕይወቱ፣ ስለ መንፈስ ቅዱስ፣ ስለ ባሕሪ አባቱ፣ ስለ አብ፣ ስለ ራሱ ሲናገር ነው። አባቴ ያለ አብን ኃይልን እልክላችኋለሁ፣ መንፈስ ቅዱስን እልክላችኋለሁ ብሎ ራሱ አባቴ ያለ እግዚአብሔር እልክላችኋለሁ ራሱ እግዚአብሔር ወልድ ኃይልን ብሎ መንፈስ ቅዱስን፣ አብ ወልድ መንፈስ ቅዱስ አንድ ናቸውና፣ ስለዚህ እነሆ አባቴ ብሎ እግዚአብሔር አብን እልክላችኋለሁ ብሎ እግዚአብሔር ወልድ ራሱ ኃይልን ብሎ መንፈስ ቅዱስን ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ አለ። ይህንን ቃል የእግዚአብሔር ባሪያ ቅዱስ ጳውሎስ በሮሜ መልእክቱ ከተናገረው ሐሳብ ጋር አብረን እንመለከተዋል። የእግዚአብሔር ባሪያ ቅዱስ ጳውሎስ በሮም የሚኖሩ ክርስቲያኖች ሃይማኖታቸው እንዲጸና፣ ምግባራቸው እንዲቀና፣ በዚያ ሐሳብ ሆነው በዚያ ሐሳብ ኖረው እግዚአብሔርን እንዲያገለግሉ በሮሜ ምዕራፍ 13 ቁጥር 14 ላይ እንዲህ ይላል፣ እንመለከተዋል። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን፣ ነገር ግን ጌታ ኢየሱስ ክርስቶስን ልበሱታል። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስን መልበስ እንደሚገባ ሲገልጥልን ሲነግረን ነው። ሮሜ 13:14 ላይ ጌታ ኢየሱስ ክርስቶስን ልበሱት ይላል። ልበስዎ ለእግዚእነ ኢየሱስ ክርስቶስ አለ። አሁን ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ እንዲህ አለ፣ ከላይ ኃይልን እስክትለብሱ አለ። ኃይልን እስክትለብሱ መንፈስ ቅዱስ እስኪወርድላችሁ፣ ኃይልን እስክትለብሱ መንፈስ ቅዱስ እስኪሰጣችሁ፣ ኃይልን እስክትለብሱ መንፈስ ቅዱስ ለእናንተ እስኪወርድ፣ መንፈስ ቅዱስ በእናንተ ላይ እስኪያድር ድረስ በኢየሩሳሌም ቆዩ። ምን ነው መንፈስ ቅዱስ ኢየሩሳሌም ብቻ ነው እንዲህ የሚወርደው ቢሉ፣ መንፈስ ቅዱስን እስክትለብሱ ኃይልን እስክትለብሱ በኢየሩሳሌም ቆዩ ያለው ኢየሩሳሌም ማለት የሰላም ከተማ ማለት ነው። ኢየሩሳሌም ብሎ መንፈስ ቅዱስ እስኪወርድላችሁ በቤተ ክርስቲያን በቤተ መቅደስ በጸሎት በልመና ትጉ ሲለን፣ ስለዚህ ኃይልን ከሰማይ እስክንለብስ ኃይልን ከሰማይ ለብሰን ከኃጢአት ርቀን በጽድቅ እንድንኖር፣ ኃይልን ከሰማይ ለብሰን በደል ኃጢአትን ጥለን ወገኖች ወርውረን ከእግዚአብሔር ጋር እንድንኖር በቤተ መቅደስ በሰላም ስፍራ እንድንኖር እግዚአብሔር ይርዳል። እግዚአብሔር እንዲህ ይላል፣ ቤተ መቅደስ ሐዋርያት የነበሩበት ስፍራ የሰላም ቦታ ስለመሆኑ አምላካችን እግዚአብሔር እንዲህ እያለ ያስተምራል። በዚህ በትንቢተ ሐጌ በምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ የዚህ የሁለተኛው ቤት ክብር ይበልጣል ይላል ጌታ እግዚአብሔር። በዚህ ስፍራ ሰላምን እሰጣለሁ፣ መንፈስ ቅዱስን እሰጣለሁ፣ ሰላምን እሰጣለሁ፣ በረከትን እሰጣለሁ፣ ሰላምን እሰጣለሁ፣ ሕይወትን እሰጣለሁ፣ ሰላምን እሰጣለሁ፣ መጽናናትን እሰጣለሁ፣ ሰላምን እሰጣለሁ፣ ቅድስናን እሰጣለሁ፣ ሰላምን እሰጣለሁ፣ ቅድስና በረከትን እሰጣለሁ። ለዓለም ሁሉ መልእክቱን አጋር። ሰፊ ትምህርት ነው። ራሱ መንፈስ ቅዱስ ያስተምረናል። መንፈስ ቅዱስ ወይም ባለ ጰራቅሊጦስ መንፈስ ቅዱስ ሞላባቸው። የሐዋርያት ሥራ ምዕራፍ 2 ቁጥር 4 ምንድነው ያለው ጌታ? በሉቃስ ወንጌል በምዕራፍ 24 ቁጥር 49 ላይ ከሰማይ አለ ኃይልን እስክትለብሱ ድረስ በኢየሩሳሌም በቤተ መቅደስ ቆዩ። ሁለት ምስጢር እናያለን። አንደኛው እግዚአብሔር ኃይሉን እስኪልክልን ድረስ ደጅ ጥናት እያስተማረ ነው። እህቶቼ ለእኔና ለእናንተ፣ ወንድሞቼ ለእኔና ለእናንተ፣ ይህን ትምህርት የምትሰሙ የእግዚአብሔር ልጆች ለእኔና ለእናንተ በመከራ እንድንጸና ደጅ ጥናት እያስተማረ ከሙታን እንደተነሳ ወደ ሰማይ አላረገ። ለምን? እንዳይጠራጠሩ እየተገለጠ ከትንሣኤ በኋላ መብላት መጠጣት ባይኖርም እንዲያምኑ እርሱ እንደሆነ አምላክ እንደሆነ ክርስቶስ እንደሆነ እንዲያምኑ እንዲረዱ ደቀ መዛሙርት እየተገለጠ አብሮ ይበላል፣ አብሮ ይጠጣል፣ ያስተምራቸው 40 ቀን። አስተውሉ። ከዛ ወደ ሰማይ እንደሚያርግ ቀድሞ ነገራቸው። ካረገ በኋላ ምን አላቸው? የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ከላይ ከሰማይ ኃይልን እስክትለብሱ በኢየሩሳሌም ቆዩ። ትዳር የዘገየባችሁ እግዚአብሔር ቆይ ብሎኝ ነው፣ ቆይ ብሎኝ ነው ብላችሁ እግዚአብሔርን ጠብቁ። በረከት የዘገየባችሁ፣ ብልጥግና የዘገየባችሁ፣ ታማችሁ ጤና የዘገየባችሁ፣ ማጣት የጸናባችሁ፣ በመከራ የምትኖሩ ደጅ ጥኑ። ለምን? እግዚአብሔር ቢዘገይም የሚመጣው ቢዘገይም የሚቀድመው የለምና። በፊቱ አንዲት ቀን እንደ ሺህ ቀን፣ ሺህ ቀን ደግሞ እንደ አንዲት ቀን ማለዳ ነች። እግዚአብሔር የማታ ማታ ይመጣል፣ ታሪክ ይቀይራል፣ ነገር ይገለብጣል። እግዚአብሔር የማታ ማታ ይመጣል። ከመጣ በኋላ ሰላምን ይሰጣል። ከመጣ በኋላ መንፈስ ቅዱስን ይሰጣል። ከመጣ በኋላ መንፈስ ቅዱስን ይልካል። ስለዚህ እግዚአብሔርን ደጅ መጥናት፣ እግዚአብሔርን መጠበቅ፣ እግዚአብሔርን መጠባበቅ ያስፈልጋል። ምን አላቸው? እንመለስ። የሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ የተነገረው የእግዚአብሔርን ቃል እንመለከተውና በትንቢተ ሐጌ በምዕራፍ 2 ቁጥር 8 ላይ የተነገረውን የእግዚአብሔርን ቃል እናየዋለን። እንዲህ ተብሎ የተነገረ የአምላካችን የእግዚአብሔር ቃል አለ። እንዲህ አላቸው፣ እነሆ አባቴ የሰጠውን ተስፋ አያችሁ፣ ተስፋ አለ። እግዚአብሔር ተስፋ ሰጣቸው። በ40 ቀን ምን ብሎ ከሙታን በተነሳ ወገኖቼ በ40 ቀን ወደ ሰማይ አረገ። ባረገ በ10ኛው ቀን ከሙታን በተነሳ በ50ኛው ቀን በበዓለ ጰራቅሊጦስ የምንለው ጌታ ለደቀ መዛሙርት ኃይልን ይልክላቸው። ተስፋ ሰጥቷቸው ነበረ። ተስፋቸውን ይፈጽምላቸዋል። ኃይል ያስፈልጋቸው ነበረ። ኃይልን እንዲለብሱ መንፈስ ቅዱስን ይልክላቸው ነበርና በኢየሩሳሌም ቆዩዋ። እኛም ኃይልን እስክናገኝ በጸሎት እንቆይ። እኛ ኃይልን እስክናገኝ በሱባኤ እንቆይ። እኛ ኃይልን እስክናገኝ በምስጋና እንቆይ። እኛ ኃይልን እስክናገኝ በውዳሴ እንቆይ። እኛ ኃይልን እስክናገኝ ኃይል መንፈስ ቅዱስ እስኪሰጠን ድረስ በኢየሩሳሌም በቤተ መቅደስ፣ ቤተ መቅደስ ኢየሩሳሌም ማለት የሰላም ከተማ ማለት ነው። ቤተ ክርስቲያንም ወገኖቼ የሰላም ቦታ ነችና እንዲህ ይላል መጽሐፍ ትንቢተ ሐጌ ምዕራፍ 1 ምዕራፍ 2 ቁጥር 8፣ ትንቢተ ሐጌ ምዕራፍ 2 ቁጥር 8 ላይ እንዲህ ይላል፣ ብሩ የኔ ነው አለ፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር አለ። እንኳን የምናጌጥበት፣ እንኳን የምንዋብበት፣ እንኳን የምንለካው የምንሰፍረው፣ በጎተራ የምንጨምረው የምንቆጥረው ነገር ቀርቶ እኛ ራሱ የራሳችን አይደለንም፣ የእግዚአብሔር። ታዲያ መቼ ነው ክርስትና የሚገባ? መቼ ነው የቅዱሳን ተጋድሎ የሐዋርያት ሕይወት የሚገባ? የገባቸው አባቶቻችን እነ ቅዱስ ጊዮርጊስ ገንዘባቸውን ሳይሆን እጃቸውን ለሰንሰለት፣ ጀርባቸውን ለግርፋት፣ አንገታቸውን ለሰይፍ፣ እግራቸውን ለብረት አሳልፈው ሰጡ። ለምን? መንፈስ ቅዱስ ስለወረደላቸው፣ ስለተሰጣቸው። መንፈስ ቅዱስ ፈሪዎችን ደፋር ያደርጋል። ስለዚህ መንፈስ ቅዱስ ፈሪዎችን ደፋር ያደርጋል። ሰማዕታትን ደፍረው ወደ ደም እንዲሄዱ ያደርጋል። ጻድቃንን ጨክነው ወደ ገዳም እንዲገቡ ያደርጋል። ይህንን መንፈስ ቅዱስ ለሁላችንም እግዚአብሔር ይላክልን፣ ያስፈልገናል።
ወርቁ የኔ ነው አለ። ሰው ሲገባው እንጂ አያችሁ፣ ስለ ቤተ ክርስቲያን ዋጋ ይከፍላል። ስለ ቤተ ክርስቲያን ወገኖች መከራ ይቀበላል። በሰሞኑ ቤተ ክርስቲያን ላይ የሚደረገው ዘመቻ ዘመቻ አይደለም። ቅባትና ጸጋ የሚባሉ እግዚአብሔር ሳይጠራቸው ተጠርተናል፣ ሳይሾማቸው ተሾመናል ብለው የነ አትናቴዎስን፣ የነ ዮሐንስ አፈወርቅን፣ የነ ጎርጎርዮስን የጵጵስና ስኬማ በድፍረትና ቤተ ክርስቲያንን በመናቅ ራሳቸው ላይ የሚያደርጉ፣ እግዚአብሔር ክብር ያልገባቸው የማይረባ ወገኖች የምድራዊ ነገር የሚከተሉ፣ ክብራቸው ቤተ ክርስቲያንን ለማይረባ ነገር የለወጡ፣ ክብራቸው ተዋሕዶ ለማይረባ ነገር የቀየሩ፣ ክብራቸው ወገኖች ድንቅ የሆነችውን ቤተ ክርስቲያን ለማይረባ ነገር አሳልፈው የሰጡ እየመጡ ያሉ ኢአማንያን አሉ። ካቶሊክ ተዋሕዶ ላይ፣ ካቶሊክ ቤተ ክርስቲያን ላይ፣ ካቶሊክ ኢትዮጵያ ላይ የተከለችው መርዝ ነው። እነዚህ ቅባትና ጸጋ ይባላል። ምናልባት በዚህ ርዕስ ሰፋ አድርጌ መረጃ እያሰባሰብኩ ነው። በሚቀጥለው መርሃ ግብር እመጣና አስተምራለሁ። ይህን ትምህርት ከማስተማሪ በፊት የጻፍኩትን ጽሑፍ እንድትመለከቱ በእግዚአብሔር ፍቅርና ትሕትና እጠይቃችኋለሁ። አስተውሉ። ከዛ እግዚአብሔር እንዲህ አለ፣ ብሩ የኔ ነው፣ ወርቁ የኔ ነው ይላል የሰራዊት ጌታ እግዚአብሔር። ከፊተኛው ይልቅ አለ፣ በፊት ከነበረው ያ ከዛ ከድንኳኑ ይልቅ የሁለተኛው ቤት ክብር ይበልጣል አለ። ክርስቶስ በደሙ የመሰረታት፣ መሰረቷ ክርስቶስ፣ ጉልላቷ ክርስቶስ። በበዓለ ጰራቅሊጦስ፣ በጴንጤቆስጤ በበዓለ ጰራቅሊጦስ ወይም በዓለ 50 ብለን በምናከብረው ዕለት የልደት ቀኗ ነው ቤተ ክርስቲያን። ለምን? መንፈስ ቅዱስ ስላከበራት፣ መንፈስ ቅዱስ ስለቀደሳት። ልጁ የእግዚአብሔር አብ ልጅ ክርስቶስ በደሙ መሰረታት፣ መንፈስ ቅዱስ በእሳት አከበራት፣ እግዚአብሔር አብ መረጣት። ስለዚህ በዓለ ጰራቅሊጦስ ወይም የመንፈስ ቅዱስ መውረድ ያ በዓለ 50 የቤተ ክርስቲያን የልደት ቀን ይባላል። በዚህ ስፍራ ሰላምን እሰጣለሁ አለ። ለምንድን ነው ይህን ሐሳብ ያመጣ ነው ብንል በሉቃስ ወንጌል ምዕራፍ 24 ቁጥር 49 ላይ ከላይ ከሰማይ ኃይልን እስክትለብሱ፣ ከላይ ከሰማይ መንፈስ ቅዱስን እስክልክላችሁ፣ ከላይ ከሰማይ በረከትን እስክታገኙ በኢየሩሳሌም በቤተ መቅደስ በሰላም ስፍራ ቆዩ ብሎናል። በኢየሩሳሌም እንድንቆይ እግዚአብሔር ይርዳል። የተዋሕዶ ልጆች 360 ብቻ ናችሁ፣ ብዙ ናችሁ። ይህን መልእክት ለዓለም ሁሉ አጋሩ። ድንቅ ምስጢር፣ ግሩም ትምህርት እግዚአብሔር ያስተምረናል። ሁሌ እንደምላችሁ ስለ ተዋሕዶ ዝም አንልም። ስለ ቤተ ክርስቲያን ዝም አንልም። ስለ ቅዱሳን ዝም አንልም። ስለ ጻድቃን ዝም አንልም። ስለ ነቢያት ሐዋርያት ዝም አንልም። እኛ ዝም ስላልን ነው ዝምታን መርጠን። ለምን? እግዚአብሔር ምን ይለኛል አንልም። ሰው ምን ይለኛል ነው ምንል። እከሌ ምን ይለኛል ነው። እግዚአብሔር ምን ይለኛል? ሰው ያየኛል ሳይሆን እግዚአብሔር ያየኛል። ሰው ይመለከተኛል ሳይሆን እግዚአብሔር ይመለከተኛል ልንል ያስፈልጋል። እኛ ሳንናገር እየቀረን የቤተ ክርስቲያን ክብሯ፣ የቤተ ክርስቲያን ዶግማዋ፣ የቤተ ክርስቲያን ቀኖናዋ እየተጣሰ እየተጣሰ መልእክቱን ለዓለም ሁሉ አጋሩ። የሐዋርያት ሥራ እንግዲህ ተስፋ ሰጥቷቸው ነበር። ምን ብሎ? ከሰማይ ኃይልን እስክትለብሱ በኢየሩሳሌም በቤተ መቅደስ ቆዩአል። ሁለት ምስጢር ቅድም እንዳልኳችሁ፣ አንደኛው ደጅ ጥናት፣ መንፈስ ቅዱስን በደጅ ጥናት ወገኖች ሃይማኖታቸው ጸንቶ ምግባራቸው ቀንቶ በደጅ ጥናት እንዲቀበሉ ነው። አያችሁ መቸኮል እንደማያስፈልግ ሱባኤ ሲያስተምር ነው አንደኛው። ሁለተኛው ወገኖች ተስፋ ሰጥቷቸው ነበረ። ምን ብሎ? የአብን ተስፋ ደጅ ጥኑ ብሎ ደጅ ጥናት አስተምሮ ነበር። ስለዚህ ከሙታን በሦስተኛው ቀን ተነሳ፣ በ40 ቀን ወደ ሰማይ አረገ። ባረገ በ10ኛው ቀን ከሙታን በተነሳ በ50ኛው ቀን ወገኖች ለደቀ መዛሙርት በአንድ ቤት በማርቆስ እናት በማርያም ቤት 120 ሆኑ። የጌታ ቤተሰቦች የተባሉ 36ቱ ቅዱሳት አንስት፣ 72ቱ አርድእት፣ 12ቱ ሐዋርያት 120 ሆኑ። በአንድ ቤት ተሰብስበው እያሉ እግዚአብሔር መንፈስ ቅዱስ ሊወርድላቸው ሊሰጣቸው። ስለዚህ ምን ይላል? በዓለ 50 የተባለው ቀን በደረሰ ጊዜ መንፈስ ቅዱስ በግሪክ ቃል ጰራቅሊጦስ ይባላል። ይህንን በደንብ አስተውሉ። መንፈስ ቅዱስ በግሪክ ጰራቅሊጦስ የሚል የግሪክ ቃል፣ ጰራቅሊጦስ የሚለው የግሪክ ቃል መምህራን፣ መተርጉማን፣ ሊቃውንት ይተረጉማል። ጰራቅሊጦስ ማለት መጽንሔ ማለት የሚያጸና ማለት። አያችሁ፣ ጰራቅሊጦስ ማለት በቅዳሴ ላይ ታስተውላላችሁ። ቡሩክ እግዚአብሔር አብ አኃዜ ኩሉ ዓለም አምላክነ ወቡሩክ ወልድ ዋሕድ እግዚእነ ኢየሱስ ክርስቶስ ዘተወልደ እማርያም እምቅድስት ድንግል ለመድኃኒተ ዚአነ ወቡሩክ መንፈስ ቅዱስ ጰራቅሊጦስ መጽንሔ ወመንጽሔ ለኩልነ። ጰራቅሊጦስ የግሪክ ቃል ለሐዋርያት በ52 በ50ኛው ቀን የወረደው በዓለ ጰራቅሊጦስ፣ በዓለ መንፈስ ቅዱስ የቤተ ክርስቲያን የልደት ቀን እንለዋል። ጰራቅሊጦስ የሚለው የግሪክ ቃል ሲሆን ጰራቅሊጦስ ማለት ብዙ ትርጉም አለው። መተርጉማን ሊቃውንት እንደሚተረጉሙት የመጀመሪያው ከብዙዎቹ ወገኖች ጰራቅሊጦስ ማለት መጽንሔ ማለት የሚያጸና፣ እየሰማችሁ ነው። የሚያጸና በምን? ሰማዕታትን በደም የሚያጸና፣ በመከራ የሚያጸና፣ በፈተና የሚያጸና፣ በግርፋት ሲገረፉ መከራ ሲደርስባቸው ፍሩሃን ሆነው ደንግጠው ከእግዚአብሔር እንዳይለዩ ሰማዕታትን በደም የሚያጸና ጰራቅሊጦስ ወይም መንፈስ ቅዱስ ማለት እንደነገርኳችሁ መጽንዒ ማለት፣ መጽንዒ የሚያጸና፣ ሰማዕታትን በደም፣ ሰማዕታትን በመከራ፣ ሰማዕታትን ወገኖች ስለ እግዚአብሔር መንግሥት በሚደርስባቸው ግርፋት ይሆናል፣ እስራት ይሆናል፣ ስቃይ ይሆናል፣ መሰቀል ይሆናል፣ የሚያጸና ነው። ስለዚህ ምን አላቸው? ከሰማይ ኃይልን እስክትለብሱ መንፈስ ቅዱስ ጰራቅሊጦስ እስኪወርድላችሁ ምን በሉ? ጽኑ አላቸው። መንፈስ ቅዱስ ሳይወርድላቸው ከመውረዱ አስቀድሞ እናስተምራለን፣ እንሰብካለን፣ እናገለግላለን ብለው ሐዋርያት ቢወጡ ሥጋቸው መንፈስ ቅዱስ ስላልወረደላቸው ደካማ ነው። በዚህ መንፈስ ቅዱስ በሌለው ሥጋ መከራውን መታገስ አይችሉም። ኃያላንን መታገስ አይችሉም። ነገሥታትን መታገስ አይችሉም። ወገኖች አስተውሉ። ስለዚህ የሚያጸና ማለት ነው። ታስተውላላችሁ። በማቴዎስ ወንጌል አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርትን በማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ምንድን ነው ያላቸው? እስቲ እንመልከተው ይህንን ቃል። ወንጌላዊ ማቴዎስ ስለ ሐዋርያት መከራ፣ ስለ መከራቸው፣ መከራቸውን ያለ መንፈስ ቅዱስ ስለማይችሉ፣ መከራቸውን ያለ መንፈስ ቅዱስ መታገስ እንደማይሆንላቸው ሲገልጥ በሐዋርያት ሥራ በምዕራፍ 10 ቁጥር 16 ላይ የተነገረ ቃል አለ። እንዲህ ይላል። አንደበቴን ለሥላሴ በማስገዛት አነበዋለሁ። መልእክቱን ለዓለም ሁሉ አዳርሱ፣ share አድርጉ። እኔ እነሆ እኔ እንደ በጎች በተኩላዎች መካከል እልካችኋለሁ።
እንደ በጎች፣ በጎች ደቀ መዛሙርት፣ በጎች ክርስቲያኖች፣ በጎች ሐዋርያት፣ በጎች እኔና እናንተ እንደ በጎች በተኩላዎች መካከል እልካችኋለሁ። ስለዚህ ጌታ ልክ ወደ ሰማይ እንዳረገ የማቴዎስ ወንጌል ምዕራፍ 10 ቁጥር 16 ላይ ጌታ ወደ ሰማይ እንዳረገ ደቀ መዛሙርት መንፈስ ቅዱስ ሳይወርድላቸው እናስተምራለን፣ እንመክራለን፣ እንገስጻለን ብለው ቢወጡ የሚላኩት ተኩላ ወደ ተባሉ ሃይማኖታቸውን የካዱ ወገኖች ለዲያብሎስ ለሰራዊቱ ለሰገዱ ወደ ሰገዱ ወደ ነገሥታት ወደ ክፉ አላውያን ተኩላ ወደ ተባሉ ወደ ኢያማንያን ይላካሉና በተኩላዎች ፊት ደፋሮች ሆነው በተኩላዎች ፊት ሳይፈሩ ጽኑዓን ሆነው መመስከር አይችሉምና ምን አላቸው? ኃይልን እስክልክላችሁ በኢየሩሳሌም ቆዩ። ስለዚህ ጰራቅሊጦስ ማለት እንደነገርኳችሁ መጽንዒ የሚያጸና ማለት ነው። መከራ እንዳይፈሩ የሚያጸና፣ ሞት እንዳይፈሩ የሚያጸና፣ ስደት እንዳይፈሩ የሚያጸና፣ ሰይፍ እንዳይፈሩ የሚያጸና፣ ስቅላት እንዳይፈሩ የሚያጸና፣ ወገኖች መገረፍ እንዳይፈሩ ሐዋርያትን ከሐዋርያት በኋላ የመጡ ሰማዕታትን የሚያጸና ነው። መንፈስ ቅዱስ ያጽናን ሁላችንም። በሃይማኖት ያጽናን፣ በምግባር ያጽናን፣ በበረከት ያጽናን፣ በጾም በጸሎት ያጽናን፣ በተጋድሎ ያጽናን፣ በትሩፋት ያጽናን። ስለዚህ መንፈስ ቅዱስ በግሪክ ቃል ጰራቅሊጦስ ይባላል። ጰራቅሊጦስ ማለት መጽንዒ ማለት የሚያጸና፣ ሰማዕታትን፣ ሐዋርያትን፣ ቅዱሳንን የሚያጸና። ለምን? መከራውን እንዳይሰቀቁ። ታስተውላላችሁ። ቅድስት ኢየሉጣና ቅዱስ ቂርቆስ፣ ሰማዕቱ አባታችን ቅዱስ ጊዮርጊስ መከራውን አይቶ ታላቁ የእግዚአብሔር ሰው በሐዋርያት ሥራ ክብሩ ቅድስናው የተጻፈለት የመጀመሪያው ሊቀ ዲያቆን ሰማዕት ቅዱስ እስጢፋኖስ መከራውን ሳይሰቀቁ፣ ፈተናውን ሳይሰቀቁ፣ ሰይፉን ሳይሰቀቁ በዚህ ውስጥ አለፉ። በዚህ ውስጥ አለፉ። መንፈስ ቅዱስ ነው የሚያጸና። ስለዚህ ጰራቅሊጦስ፣ በዓለ ጰራቅሊጦስ፣ በዓለ ሃምሳ የቤተ ክርስቲያን የልደት ቀን የመንፈስ ቅዱስን መውረድ የምናስበው ወገኖቼ ከዚህ የተነሳ ነው። መጽንዒ ማለት ነው። ለምን? መንፈስ ቅዱስ መጽንዒ እስኪመጣ ድረስ በመከራ የሚያጸና እኛን የሚያጸና። ቤተ ክርስቲያን መከራዋ በዝቶ ፈተናዋ በዝቶ አንዱ ስንል በዚህ በኩል ሌላ ይመጣል፣ በኋላ ስንል በፊት በኩል ይመጣል። ፈተናዋ ከውጭ ብቻ አይደለም፣ በውስጥ በኩል የሚቆፍሯት አሉ። በውስጥም በአፋ ጦርነት ነው። ይኸው አሁን ደግሞ ለብዙ ዘመናት ቤተ ክርስቲያንን ይፈታተኑ የነበሩ፣ በነገራችን ላይ ጸጋና ቅባት የሚባሉ አሁን ለቤተ ክርስቲያን ለተዋህዶ ፈተና የሆኑ ሰዎች አስተምሯቸውን የሚናገሩትን ነገርና ስህተታቸውን በደንብ እንመለከተዋለን። የካቶሊክ ርዝራዦች ናቸው። ካቶሊክ ደግሞ ታላቂቷ ቅድስት ሀገራችን ኢትዮጵያ ለአውሮፓ ወይም በጣሊያን አካባቢ ላሉ ለክፉዎች በዘመኑ ለነበሩ ነገስታት ኢትዮጵያ እንድትገዛ ትልቅ ሴራ፣ ኢትዮጵያን ለማፍረስ በባርነት ቀንበር ለማስገዛት ተዋህዶን ለማጥፋት ካቶሊክ ብዙ ሴራ ሰርታለች። ብዙ ሴራ ሰርታለች። እነዚህ ጸጋና ቅባት የሚባሉ ይሄንን አስተምሮ ይሄንን የካቶሊካዊ አስተሳሰብ የክደት መንገድና የክደት አስተሳሰብ የሚያራምዱ ሰዎች ለቤተ ክርስቲያን ወገኖቼ ፈተና ናቸው። እነሱ ያልፋሉ፣ እነሱ ይጠፋሉ፣ እነሱ ይሞታሉ። ቤተ ክርስቲያን ግን እያሸነፈች ትኖራለች። ክብር ለአምላካችን ለእግዚአብሔር ይሁን። ያሸነፈች ድል እያደረገች፣ ያሸነፈች ድል እየነሳች፣ ያሸነፈች ትኖራለች። የልደቷ ቀን በበዓለ ጰራቅሊጦስ ስለተነገረ መንፈስ ቅዱስ በእሳት ስለከበባት፣ በእሳት ስላጠራት፣ በእሳት ስላከበራት አትሸነፍ። ስለዚህ መንፈስ ቅዱስ በግሪክ ጰራቅሊጦስ ይላል። አባቶቻችን መተርጉማን ሐዋርያት ጌታ ካረገ በኋላ እስከ 50ኛው ቀን ደጅ ጠንተዋል። አስተውሉ፣ ደጅ ጠንተዋል። ስለዚህ በዓለ ጰራቅሊጦስ ወይም ደግሞ በዓለ መንፈስ ቅዱስ ወይም በዓለ 50 የቤተ ክርስቲያን የልደት ቀን ከዘጠኙ የቤተ ክርስቲያን ትልልቅ አበይት በዓላት መካከል አንደኛው፣ ከዘጠኙ የቤተ ክርስቲያን አበይት በዓላት መካከል አንደኛው መንፈስ ቅዱስ በግሪክ ጰራቅሊጦስ ማለት መጽንዒ ማለት ነው። የሚያጸና፣ ሰማዕታትን በደም የሚያጸና፣ ቅድም እንዳየን። ቀጥሎ ጻድቃንን በገዳም ሃይማኖታቸው እንዲጸና፣ ምግባራቸው እንዲቀና ጻድቃንን በገዳም በትሩፋት የሚያጸና፣ ጻድቃንን በገዳም በጸሎት የሚያጸና፣ ጻድቃንን በገዳም በስግደት የሚያጸና፣ ጻድቃንን በገዳም ወገኖቼ በሃይማኖት የሚያጸና፣ በጸሎት የሚያጸና፣ በትሩፋት የሚያጸና፣ በተጋድሎ የሚያጸና ማለት ነው ጰራቅሊጦስ ማለት። እኛን የሚያጽና። መከራው ውስጥ የኢትዮጵያ መከራዋ፣ የተዋሕዶ መከራዋ፣ የተዋሕዶ ፈተናዋ በዝቷል። ዝም አትበሉ ወገኖች፣ መጮህ ያስፈልጋል። ወደማ? ወደ ጸባዖት፣ ወደ እግዚአብሔር። ወደማ? ወደ ፈጣሪያችን። ወደማ? ወደ አምላካችን። በውስጥም በአፋ ነውና ፈተናው፣ በምናቃቸው በማናቃቸው ነውና ፈተናው። ተምረናል በሚሉ፣ አውቀናል በሚሉ፣ ጠንቅቀናል በሚሉ፣ በማያውቁትም ጭምር ነው። በአሕዛብ ዘንድ ፈተና ነው። በመናፍቃን ዘንድ ፈተና ነው። ውስጥ ባሉ በካዱ ሰዎች፣ በፕሮቴስታንት፣ በተሐድሶ የቤተ ክርስቲያን ፈተናዋ ብዙ ብዙ ነው ፈተና። እነሱ ይሸነፋሉ፣ እነሱ ይወድቃሉ፣ እነሱ ይሞታሉ። ቤተ ክርስቲያን ግን ወገኖች ለዘላለም ጸንታ ትኖራለች። በሌላው መምህራን ሲተረጉሙ ጰራቅሊጦስ ማለት ናዛዚ ማለት። ትርጉሙ ምን ማለት ነው? ናዛዚ ማለት የሚያረጋጋ ማለት፣ ከሐዘን የሚያረጋጋ፣ እንባን የሚያብስ፣ ከለቅሶ የሚያረጋጋ፣ እንባን የሚያብስ፣ ከመከራ የሚያረጋጋ፣ እንባን የሚያብስ፣ ከሞት በኋላ ያለውን ሕይወት፣ ከመቃብር በኋላ ያለውን ትንሣኤ እንድናይ የሚያደርገን ናዛዚ ነው ጰራቅሊጦስ፣ የሚያረጋጋን። እግዚአብሔር መንፈስ ቅዱስ ያረጋጋ። እግዚአብሔርን የሚሰማ ከመከራ ከስጋት ረጋ ብሎ በእርጋታ ይቀመጣል ብሎ መጽሐፍ ይነግረናል። ስለዚህ መንፈስ ቅዱስ ወይም ጰራቅሊጦስ ማለት ናዛዚ፣ የሚያረጋጋ ማለት። ዛሬ መረጋጋት አልቻለም። ኃጢአት ሰላም ይነሳል፣ በደል ሰላም ይነሳል፣ ዓለም ሰላም ትነሳለች። ዲያብሎስ ይዋጋል፣ ጦር ያመጣል። ከሚደርስብን መከራ የተነሳ እናነባለን። እንባችን እንደ ጅረት፣ እንባችን እንደ ጎርፍ፣ እንባችን እንደ ዝናብ ይወርዳል። እግዚአብሔር መንፈስ ቅዱስ ደግሞ ናዛዚ ነው፣ ያረጋጋል። ከሐዘናችን ያረጋጋል፣ ከመከራችን ያጽናናል፣ ከወደቅንበት ያነሳል፣ ከዛልንበት ያበረታል። እግዚአብሔር መንፈስ ቅዱስ ናዛዚ። በሌላው ትርጉም መምህራን አበው ሊቃውንት መንፈስ ቅዱስ ወይም ጰራቅሊጦስ የሚለው መንጽሔ ይሉታል። የሚያነጻ ማለት፣ ከኃጢአት የሚያነጻ፣ ከበደል የሚያነጻ፣ ከርኩሰት የሚያነጻ፣ የሚቀድስ ማለት። ቅድም እንዳየነው መጽንዒ የሚያጸና፣ መንጽሔ ወይም መንጽሒ፣ አሁን ደግሞ የሚያነጻ፣ ንጹሕ የሚያደርግ፣ ከኃጢአት የሚያነጻ፣ ሕይወት የሚሰጥ፣ ከበደል የሚያነጻ፣ ከርኩሰት የሚያነጻ ነው።
የሚያጸና ነው፣ የሚያነጻ ነው። የሚያጸና ነው በሃይማኖት፣ በምግባር፣ በሰማዕትነት፣ በትሩፋት፣ በተጋድሎ፣ በጾም፣ በጸሎት፣ በፍቅር የሚያጸና ነው። ደግሞ የሚያነጻ ነው። የወደቁትን ከኃጢአት አንስቶ ከኃጢአት የሚያነጻ፣ ንጹሕ የሚያደርግ፣ ከበደል ንጹሕ የሚያደርግ፣ ከርኩሰት የሚቀድስ፣ ንጹሕ የሚያደርግ ነውና ወገኖች ጰራቅሊጦስ የሚለው ብዙ ትርጉም አለው። ከብዙዎቹ ግን እነዚህ ናቸው። ከኃጢአታችን ያነጻል፣ ጽኑዓን ያድርግ፣ ትጉሃን ያድርግ፣ የበረታን ያድርግ። እንዳትረሱ። ጰራቅሊጦስ የግሪክ ቃል ነው። ጰራቅሊጦስ ማለት መጽንዒ ማለት፣ መጽንዒ ማለት የሚያጸና፣ ሰማዕታትን ወደ ደም፣ ጻድቃንን ወደ ገዳም ወስዶ መርቶ የሚያጸና። ጰራቅሊጦስ ማለት የሚያጸና ማለት በጾም፣ በጸሎት፣ በምግባር፣ በሃይማኖት፣ በትሩፋት የሚያጸና። ጰራቅሊጦስ ማለት በሌላ ትርጉም ደግሞ ወገኖች እንዳየነው ናዛዚ፣ የሚያረጋጋ፣ ከለቅሶ የሚያረጋጋ፣ ከሐዘን የሚያረጋጋ፣ ከመከራ የሚያረጋጋ ማለት ነው። ጰራቅሊጦስ ማለት በሌላው ትርጉም ደግሞ መንጽሔ ወይም መንጽሔ የሚያነጻ፣ ከኃጢአት የሚያነጻ፣ ከርኩሰት የሚያነጻ፣ ከበደል ንጹሕ የሚያደርግ ማለት ነው። ጰራቅሊጦስ ወይም መንፈስ ቅዱስ፣ እግዚአብሔር መንፈስ ቅዱስ ማለት ትርጉሙ ይሄ ነው። ታዲያ እንመለስ ወገኖች። 40 ቀን አስተማራቸው። በ40 ቀን ወደ ሰማይ አረገ። የአብን ተስፋ ደጅ ጥኑ አላቸው። ወገኖቼ መንፈስ ቅዱስን እንዲሰጠን፣ በቅድስና እንድንኖር፣ ዓለምን ድል እንድናደርግ፣ አሸናፊዎች እንድንሆን ደጅ መጥናት ያስፈልጋል። በሱባኤ እግዚአብሔር ደጅ ጥናት አስተማራቸው። እኛ ችኩል አሁን ተናግረን አሁን ካልተደመጥን፣ አሁን ተናግረን አሁን ካልተሰማን፣ አሁን ተናግረን አሁን እግዚአብሔር ካላደረገልን እንማረራለን። ትዕግስት የለም። በትንሽ በትልቁ እስቲ አመስጋኞቹ። አሁን እኮ እኔም የምናገረው እናንተም የምትሰሙት እኮ እግዚአብሔር ይሄ የምንተነፍሰውን ኦክሲጅንና ካርቦን ዳይኦክሳይድ በነፃ ስለሰጠን። ያልታደሉ ሰዎች፣ እንደው የተቸገሩ የታመሙ ሰዎች እኮ የኔና የናንተ ዘመዶች፣ እንደኔና እንደናንተ የተፈጠሩ ሰዎች እኮ በዚህ ሰዓት ሆስፒታል ተኝተው ኦክሲጅን ተገጥሞላቸው የሚተነፍሱ አሉ እኮ በነፃ ሳይሆን እየከፈሉ፣ እኔና እናንተ ግን በነፃ። ስለዚህ ተመስገን በሉ። ጌታ ሆይ፣ አምላክ ሆይ፣ አባት ሆይ፣ እግዚአብሔር ሆይ፣ ፈጣሪ ሆይ፣ በዚህ ሰዓት ታመው ሆስፒታል ላይ ብዙ ሰዎች ኦክሲጅን ተገጥሞላቸው ለሕክምና እየከፈሉ ይተነፍሳሉ። እኔ ባለ ዋጋ እተነፍሳለሁ። እነዚህን ወገኖች ማርልኝ፣ ተመስገን በሉ። ጠዋት ከመኝታችሁ ስትነሱ የሌሊትና የቀን መፈራረቅ አጋጣሚ አይደለም። የእግዚአብሔር ፕሮግራም፣ የእግዚአብሔር ቀመር ነው። የእግዚአብሔር ሥራ ነው። በዚህ ሌሊት ብዙዎቹ ሞተው አድረዋል። ብዙዎቹ እንደሞቱ ጠዋት በጆሮዬ ሰምቻለሁ። ነፍሴ ከሥጋዬ ሳይለይ ሕይወት ሰጥተከኝ ሰላም ስላሳደርከኝ አመሰግናለሁ። ተመስገን በሉ። ሲመሽ ደግሞ ማታ ማታ ጠዋት ከቤት ወጥተው ያልተመለሱ፣ ሌሊቱ በሰላም ነግቶላቸው ቀኑ ያልመሸላቸው ብዙ ሰዎች አሉ። ጌታ ሆይ ቀኑን ባርከ ቀድሰ ስላዋልከኝ ማታ ላይ ተመስገን በሉ። ያልተደረገልን ምን አለ? ከስጦታዎች ሁሉ በላይ ስጦታ የሆነው በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ጀምሮ እንደተጻፈው እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙ እንዲሁ ወዶታል ይላል። ያለ ዋጋ እንዲሁ ወዶታል፣ እንዲሁ በነፃ ወዶታል። ተቀዳሚ ተከታይ የሌለው አንድያ ልጁን ሰጠን። ስለዚህ ያልሰጠን ነገር የለም። አመስጋኞችን ታዲያ አይሁድ በዓለ ሃምሳን ጥቂት በኦሪት እንዴት እንደሚከበር እንየውና ወደ ሐዋርያት ሥራ ምዕራፍ 2 እንመጣለን። በዘመኑ የነበሩ በኦሪት ዘሌዋውያን ምዕራፍ 23 ቁጥር 14 ጀምሮ በዘመኑ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ከመምጣቱ አስቀድሞ ከመገለጡ አስቀድሞ ከድንግል ማርያም በአጭር ቁመት በጠባብ ደረት ከሥጋዋ ሥጋ ከነፍሷ ነፍስ ነስቶ ከመምጣቱ ከመገለጡ አስቀድሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በዓለ 50 ወይም ደግሞ 50ኛውን ቀን አይሁድ ያከብሩ ነበር። በዚህ በኦሪት ዘሌዋውያን ምዕራፍ 25 ቁጥር 14 ጀምሮ የተነገረውን የእግዚአብሔርን ቃል በኦሪት ያለውን አብነት እናየውና ወደ ተነሳንበት እንመለሳለን። በዛች በኢዮቤልዩ ዓመት ሰው ሁሉ ወደ ርስቱ ይመለሳል። አይሁድ ከያሉበት በስደት የሚኖሩ ከስደት ይመለሳሉ። ወደ አካባቢያቸው፣ ወደ መኖሪያቸው፣ ወደ አንድ ስፍራ ይሰበሰባሉ። ሰው ሁሉ ወደ ርስቱ ይመለሳል። ለባልንጀራው አንዳች ብትሸጥለት ወይም ከባልንጀራው እጅ ብትገዛ ሰው ባልንጀራውን አያታል ብሎ ከተናገረ በኋላ ወገኖች፣ እነዚህ ሰዎች ይሄንን በዓል ያከብራሉ። በጋራ ተሰብስበው ይሄንን በዓል ኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 ጀምሮ የተነገረውን የእግዚአብሔርን ቃል እስቲ እንመልከተው። እንዲህ ይላል። የወዘወዛችሁትን ነዶ ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም ሰባት ጊዜ 7 ቀን ቁጠሩ። እስከ ሰባተኛው ቀን ማግስት ድረስ 50 ቀን ቁጠሩ። ዘሌዋውያን፣ ኦሪት ዘሌዋውያን ምዕራፍ 23 ቁጥር 15 ላይ አስተውሉ። 50 ቀን ቁጠሩ። ይሄ በዓለ 50 ለደቀ መዛሙርት ጌታ እንግዲህ ሁሌ እንደምንለው አዲስ ኪዳን በብሉይ ኪዳን ማኅፀን ውስጥ ነበረች። የተወለደችው ጌታ ሲመጣ እንደሆነ ለማጠየቅ እንዲህ አለ፣ የወዘወዛችሁትን ነዶ ከምታመጡበት ቀን በኋላ ከሰንበት ማግስት ፍጹም ሰባት ጊዜ 7 ቀን ቁጠሩ። እስከ ሰባተኛው ሰንበት ማግስት ድረስ 50 ቀን ቁጠሩ። አዲስም የእህል ቁርባን ወደ እግዚአብሔር አቅርቧል። አይሁድ ከትንሣኤ ወይም ከፋሲካቸው በኋላ በዘጸአት ላይ የተጻፈ ፋሲካን ያከብራል። ለምን? ከባርነት ቤት የወጡትን ለማስታወስ በየዓመቱ ፋሲካን ያከብራል። ፋሲካን ካከበሩ በኋላ 50 ቀን ይቆጥሩና በበዓለ 50 በዓል ያከብራል። ይሄ በዓላቸው የእሸት በዓል ይባላል። ለምን መሰላችሁ? ያረሱትን እርሻ ካረሱ በኋላ ካረሱት ከእርሻቸው ላይ የመጀመሪያውን ቀዳማይ ቀዳማዩን እየሰበሰቡ ወደ እግዚአብሔር መቅደስ ሄደው፣ ወደ እግዚአብሔር ድንኳኖ ሄደው ያከብራል። ይሄ በዓል ማለት ለአይሁድ ልክ የኛ ኢትዮጵያውያን የሚያርሱ አባቶቻችን በጥር፣ በታኅሳስ፣ በኅዳር አካባቢ አዝመራ እንደሚሰበስቡ የእሸት ወቅት ነበረ፣ የምርት ወቅት ነበረ፣ እህል የሚሰበሰብበት ወቅት ነበርና አይሁድ ፋሲካን ካከበሩ ልክ በ50ኛው ቀን ከእህላቸው ከእሸቱ መጀመሪያ እየሰበሰቡ በ50ኛው ቀን ያከብራሉ። ኦሪት ዘሌዋውያን ምዕራፍ 23 ቁጥር 13 ላይ። ስለዚህ በአይሁድ ዘንድ ይህ በዓል በዓለ 50 ወይም ደግሞ የእሸት በዓል ተብሎ ይከበራል። ጌታችን ያ የነበረውን የእሸት በዓል የመብላት በዓል ነው። በዚህ በበዓለ ጰራቅሊጦስ በእውነተኛው ለደቀ መዛሙርት የተካላቸው። አስተውሉ። የሐዋርያት ሥራ ምዕራፍ 2 ቁጥር 1 ጀምሮ ይሄ ቀን በደረሰ ጊዜ በዓለ 50 የተባለው ራሱ በዓል ነው። ትልቅ በዓል ነው። ክብረ በዓል። በዓለ 50 የተባለው፣ በዓለ ጰራቅሊጦስ የተባለው፣ በዓለ መንፈስ ቅዱስ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው፣ በስንት ልብ ሆነው? በአንድ ልብ ሆነው። ይሄን እንመልከት ውስጥ የሐዋርያት ሥራ ምዕራፍ 4 ቁጥር 37 ላይ እንዲህ ይላል። ከቁጥር 32 እናንብብ። የሐዋርያት ሥራ ምዕራፍ 4 ቁጥር 32 ላይ ያመኑት ሕዝብ ይላል፣ እግዚአብሔርን ያመኑ ሐዋርያት፣ ከጌታ ጋር የኖሩ፣ ካደረበት ያደሩ፣ የቃሉን ትምህርት የእጁን ታምራት የሰሙ ያመኑት ሕዝብ አንድ ልብ አንዲት ነፍስ ነበራቸው ይላል። ይገርማል በጣም። እግዚአብሔር አንድ ያድርግ። እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እንድናገለግል፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ እግዚአብሔርን እንድናመልክ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ምስጋናውን እንድንናገር፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ከእግዚአብሔር ጋር እንድንጸና በሕይወት እንድንኖር እግዚአብሔር ይርዳን። ሐዋርያት በማርቆስ እናት በማርያም ቤት አንድ ልብ ሆነው ይላል መጽሐፍ ቅዱስ ነው የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ፣ በዓለ ሃምሳ የተባለው ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። በ50ኛው ቀን ከሰማይ ድምፅ መጣ። ምንድን ነው ይሄ ድምፅ? ምንድን ነው? በማርያም አንድ ድንቅ ምስጢር ምሳሌ ነግራችኋለሁ፣ አስተውሉ። ይሄ ድምፅ ምንድን ነው? ይሄ ድምፅ መንፈስ ቅዱስ፣ በአውሎ የተመሰለው፣ በእሳት አምሳል የተመሰለው መንፈስ ቅዱስ ነው። እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ። ተቀምጠው የነበሩበትን ቤት ሁሉ መላው። እንደ እሳትም የተከፋፈሉ ልሳኖች፣ ቋንቋዎች ማለት ይሄንን በኦሪት የተነገረውን እንመለከተዋል። እንደሚነጥቅ አውሎ ንፋስ በአንድነት ሳሉ አንድ ሆነው እግዚአብሔርን አምነው አንድ ሆነው ደጅ እየጠኑ አንድ ሆነው እየጸለዩ አንድ ሆነው እየለመኑ በዓለ ሃምሳ በሦስተኛው ቀን ከሙታን ተነሳ፣ በ40 ቀን ወደ ሰማይ አረገ። ባረገ በ10ኛው ቀን ከሙታን በተነሳ በ50ኛው ቀን መንፈስ ቅዱስ ጰራቅሊጦስን ሊልክላቸው ነውና በ50ኛው ቀን በማርቆስና በማርያም ቤት ቁጭ ብለው ተሰብስበው እያሉ 120 ሆነው እመቤታችንን ድንግል ማርያምን መሃላቸው ላይ አድርገው ተሰብስበው ሳሉ በአንድነት ሳሉ መንፈስ ቅዱስ ከሰማይ ወረደ፣ ተሰጣቸው። በንፋስ ድምፅ በእሳት አምሳል ተሰጣቸው። ይህንን በዮሐንስ ወንጌል ምዕራፍ 3 ላይ እንዲህ ይላል። ከሥጋ የተወለደ ሥጋ ነው፣ ከመንፈስ ቅዱስ የተወለደ መንፈስ ነው። ንፋስ ወደሚወደው ይነፍሳል። ስለ መንፈስ ቅዱስ ነው የሚለው። ድምፁን ትሰማለህ፣ ከየት እንደመጣ ወደየት እንደሚሄድ አታውቅም። የመንፈስ ቅዱስ ሥራም ድንቅ ነው። የመንፈስ ቅዱስ ሥራም ረቂቅ ነው። የመንፈስ ቅዱስ ሥራ የሚያስደምም የሚያስገርም ነው። የመንፈስ ቅዱስ ሥራ ከዚህ ተነሳ እዚህ ደረሰ የማይባል ነውና እንመልከቱ። የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ የተነገረ ቃል አለ። እኔ እላችኋለሁ ይላል የዮሐንስ ወንጌል ምዕራፍ 3 ቁጥር 5 ላይ፣ ኢየሱስም መለሰ እንዲህ ሲል እውነት እውነት እላችኋለሁ ሰው ከውሃና ከመንፈስ ካልተወለደ፣ ስለ ጥምቀት ነው የሚነግረው። ሰው ከውሃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም። ከሥጋ የተወለደ ሥጋ ነው፣ ከመንፈስ ቅዱስ የተወለደ መንፈስ ነው። ዳግመኛ ልትወለዱ ያስፈልጋችኋል ስላል አታድንቅ። ንፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ። ነገር ግን ከወዴት እንደመጣ ወዴትም እንደሚሄድ አታውቅም። ከመንፈስ የተወለዱ ከመንፈስ ቅዱስ የተወለዱ ሁሉ እንዲህ ነው አለ፣ እንዲህ ናቸው አለ። ስለዚህ በአውሎ ንፋስ አስተውል። ወበ50 ዕለት ፈነወ ሎሙ መንፈሰ ከመ ዘእሳት ወተናገሩ በነገረ ኩሉ በአወ። በ50ኛው ቀን በእሳት አምሳል መንፈስ ቅዱስን ሰደደላቸው፣ በሀገሩ ሁሉ ቋንቋ ተናገሩ ይላል ቅዳሴያችን። በ50ኛው ቤተ ክርስቲያን ታዜመዋለች፣ የልደት ቀኗ ነውና ቤተ ክርስቲያን ታዜመዋለች። መንፈስ ቅዱስ የወረደበት ነውና ቤተ ክርስቲያን ታዜመዋለች። በዓለ ጰራቅሊጦስ ነውና። ስለዚህ አስተውሉ፣ እንደሚነጥቅ አውሎ ንፋስ፣ ይሄ አውሎ ንፋስ፣ ይሄ ነፋስ የተባለው መንፈስ ቅዱስ ነው። ለሐዋርያት በአንድነት ሳሉ፣ ለሐዋርያት በአንድነት ሳሉ፣ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ በማርቆስና በማርያም ቤት ቁጭ ብለው እያሉ፣ ወበ50 ዕለት ፈነወ ሎሙ መንፈሰ ቅዱሰ ከመ ዘእሳት ወተናገሩ በነገረ ኩሉ። በ50ኛው ቀን መንፈስ ቅዱስን ላከላቸው። ማ? እግዚአብሔር አምላካችን እግዚአብሔር ወልድ ኢየሱስ ክርስቶስ ምን ብሎ ተናግሮ ነበረ? አባቴ እንዳለው የአብን ተስፋ ደጅ ጥኑ፣ መንፈስ ቅዱስ እልክላችኋለሁ፣ ከሰማይ ኃይልን እስክትለብሱ በኢየሩሳሌም ቆዩ ብሏቸው ነበርና የሐዋርያት ሥራ ምዕራፍ 2 ቁጥር 1 ላይ በዓለ 50 የተባለው ይህ በዓለ 50 በአይሁድ ዘንድ የእሸት በዓል፣ የመብላት በዓል፣ የመሰብሰብ በዓል ተብሎ በሚነገረው በበዓለ ጰራቅሊጦስ በመንፈስ ቅዱስ በዓል እግዚአብሔር ተክቶታልና ቀን በደረሰ ጊዜ ሁሉም በአንድ ልብ ሳሉ፣ አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ ይላል። ከሰማይ እልክላችኋለሁ። ከሰማይ መንፈስ ቅዱስ መጣ። ከሰማይ መንፈስ ቅዱስ ተላከላቸው። ከሰማይ መንፈስ ቅዱስ ወገኖቼ በንፋስ ድምፅ በእሳት አምሳል ተሰጣቸው። ታስተውላላችሁ። በቅዳሴያችን አባ ሕርያቆስ አብ እሳት ነው፣ ወልድ እሳት ነው፣ መንፈስ ቅዱስ እሳት ነው እያለ ይናገራል፣ ይገልጥልናል። ስለዚህ ወገኖች መንፈስ ቅዱስ ለደቀ መዛሙርት ተሰጣቸው። ወዲያው አንድ ቋንቋ ይናገሩ የነበሩ 71 ቋንቋ ተጨምሮላቸው 72 ቋንቋ መናገር ጀመሩ። እንዲህ ነው ከሰማይ ድምፅ መጣ፣ መንፈስ ቅዱስ መጣ፣ መንፈስ ቅዱስ ወረደላቸው። ተቀምጠው የነበሩበትን ቤት መላው። እንደ እሳት የተከፋፈሉ ልሳኖች። ልሳን ማለት ቋንቋ ማለት ሰው የሚሰማው ትርጉም ያለው ማለት እንጂ መናፍቃን፣ ፕሮቴስታንት፣ ታድሶዎች እንደሚጫወቱት ጫወታ ድራማ አይደል። ልሳን ማለት ራሱን የቻለ ትንታኔ ያለው፣ ወደዛ አልገባም። ልሳን ማለት ቋንቋ ማለት እነ እስራኤል ዳንሳ፣ እነ እዩ ጩፋ ትውልዱን ለአጋንንት ለዲያብሎስ ገብረው እንደሚቀልዱት ቀልድ አይደል። ልሳን ማለት ቋንቋ ማለት። ይህንን የኦሪት ታሪክ አንድ እንመልከት። በኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ አንድ ቋንቋ ይናገሩ የነበሩ ሰዎች ነበሩ። በማስተዋልስ አንድ ቋንቋ ይናገራሉ፣ በአንድ ቋንቋ ይግባባሉ፣ በአንድ ቋንቋ ያወራሉ፣ በአንድ ቋንቋ ይስማማሉ። ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ጀምሮ እነዚህ ሰዎች አንድ ቋንቋ እየተናገሩ ከዕለታት በአንድ ቀን በእግዚአብሔር ላይ አመፁ። እግዚአብሔርን ወገኖች የተሳደቡ፣ በእግዚአብሔር ላይ ክፉ ነገር አደረጉ። በእግዚአብሔር ላይ መጥፎ ነገር አድርገው ክፋትን አደረጉ፣ ሰሩ። እስቲ እንመልከት እግዚአብሔር እንዴት 71 ቋንቋ እንደጨመረላቸው፣ እግዚአብሔር እንዴት ትውልዱን፣ እግዚአብሔር እንዴት ፍጥረቱን፣ እግዚአብሔር እንዴት ልጆቹን እንደካሰ እንመለከተዋለን። የኦሪት ዘፍጥረት ምዕራፍ 11 ቁጥር 1 ላይ ምድር ሁሉ በአንድ ቋንቋ አንድ ንግግር ነበረች። ምድር ሁሉ ዘፍጥረት 11:1 ላይ ሐዋርያትም ምንድን ነው በአንድ ቋንቋ በአንድ ልብ ነበሩ አይደል ያልነው? አንድ ቋንቋ አስተውሉ። ምድር ሁሉ በአንድ ቋንቋ ነበረች። በአንድ ልሳን፣ በአንድ ቋንቋ፣ በአንድ ልሳን፣ በአንድ ልሳን፣ ምድር ሁሉ በአንድ ልሳን፣ በአንድ ቋንቋ ነበረች። በአንድ ቋንቋ ንግግር ነበረች። ከምስራቅም ተነስተው በሄዱ ጊዜ በሰናዖር ምድር አንድ ሜዳ አገኙ። በዚያም እነዚህ ሰዎች ቁጭ አሉ። እርስ በርሳቸው እንዲህ አሉ፣ ኑ ጡብ እንስራ፣ ጡብ እንስራ፣ በእሳትም እንተኩሰው ተባባሉ። ጡብንም እንደ ድንጋይ ተኩሰው አቆሙ፣ ድንጋይም ሆነላቸው። አስተውሉ። ከዛ እንዲህ አሉ፣ ኑ ለእኛ ከተማና ራሱ ወደ ሰማይ የሚደርስ ግንብ እንስራ። አስተውሉ። እነዚህ ሰዎች አመፀኞች ናቸው። አንድ ቋንቋ ይናገራሉ፣ በአንድ ቋንቋ ይግባባሉ፣ በአንድ ቋንቋ ይስማማሉ። እነዚህ ሰዎች ግን በሰናዖር አመፅን ሰሩ። ግንብ እንስራ፣ ግንብ እንስራ፣ እናቁም፣ ሰማይ እንዲደርስ እናድርገው ብለው ተናገሩ። ከዛ እንዲህ ብለው አሉ፣ ግንብ እንስራ፣ ወደ ሰማይ የሚደርስ ግንብ እንስራ፣ ፎቅ እናቁም፣ ድንጋይ እንደርድር፣ ወደ ላይ እናውጣ ብለው ተናገሩ። ከዛ ምን አሉ? በዛ ስማችንን እናስጠራለን፣ ክብራችንን እናስነግራለን አሉ። እግዚአብሔርም የአዳም ልጆች የሰሩትን ከተማ ግንባቸውን ለማየት ወረደ። እግዚአብሔርም አለ፣ እነሆ እነርሱ አንድ ወገን ናቸው አለ። አስተውሉ። አንድ ወገን ናቸው። ለሁሉም አንድ ቋንቋ አላቸው፣ አንድ ልሳን አላቸው። ይህን ለማድረግ ጀመሩ። አሁንም ያሰቡትን ለመስራት አይከለከሉም። እግዚአብሔርም አለ፣ ኑ እንውረድ፣ አንዱ የአንዱን ቋንቋ እንዳይሰማ ቋንቋቸውን በዚያ እንደባልቀዋል። ግንብ ሰርተው የሰው ልጆች ወደ ሰማይ ሰማይ ጠቀስ አድርገው ድንጋይ ደርድረው ወደ ላይ ጦር እየወረወሩ ልቡሳነ ሥጋ አጋንንት በጦራቸው ላይ ደም እየቀባ ሲልክላቸው አብን ወጋ ነው። አሁንም ጦር እየወረወሩ በሰናዖር ሜዳ ላይ ግንብ ሰርተው ፎቅ ሰርተው ሎቱ ስብሐት ለእግዚአብሔር ጦር ይወረውራሉ። ልቡሳነ ሥጋ አጋንንት አሁንም ወልድን ወጋን ይላሉ። ጦራቸው ላይ ደም እያዩ መንፈስ ቅዱስን ወጋን ይላሉ። እግዚአብሔርን ወጋን ብለው ይዘብቱ ነበረ። ሥላሴ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ ከሰማይ ወርዶ ግንባቸውን አፈረሰ። ቋንቋቸውን እንደበላለቀ፣ እንዳይግባቡ አደረገ፣ እንዳይስማሙ አደረገ፣ አንድ እንዳይሆኑ አደረገ። ያኔ የተበታተነው ቋንቋ ለ72 ቦታ ነበር የተከፈለው። እየሰማችሁ? ያኔ አንድ የነበረው ቋንቋ ለ72 ቦታ ነው የተከፋፈለው። 72 ቋንቋ መኖር መናገር ጀመሩ። ግን 72ቱ ቋንቋ ለመከፋፈል፣ 72ቱ ቋንቋ ለመጣላት፣ 72ቱ ቋንቋ ላለመግባባት ሆነባቸው። ለምን? በእግዚአብሔር ላይ አምፀዋልና። ያንን ለመካስ አንድ ቋንቋ ይናገሩ የነበሩትን 71 ቋንቋ ጨምሮላቸው ድሮ የማያግባባው እንዲያግባባ፣ ድሮ የማያስማማው እንዲያስማማ አንደበታቸውን ርቱዕ አደረገላቸው። ልሳን ሰጣቸው፣ ቋንቋ ሰጣቸው። አንደበታቸውን ሙሉ፣ አንደበታቸውን ርቱዕ አደረገላቸው። በእግዚአብሔር ቃል ሐዋርያት ተሞሉ ሲለን ጌታችን 71 ቋንቋ ተገለጠላቸው ለሐዋርያት። 72 ቋንቋ ተናገሩ። የቋንቋ መብዛት ጥሩ ነው፣ ለሐዋርያትም የተሰጠ ነው። ግን እኛ ዛሬ በቋንቋ ምክንያት እየተገዳደልን አይደለም? በቋንቋ ምክንያት ከቀበሌ ውጣልኝ፣ ከወንዜ ውጣልኝ፣ ይሄ ያንተ ምድር አይደለም እያልን ድሆችን እያስለቀስን፣ አረጋውያንን ከርስታቸው ላይ እያፈናቀልን፣ አረጋውያንን ከርስታቸው አፈናቅለን ወገኖቼ እንድንማማርበት፣ እንድናገለግልበት፣ ከእግዚአብሔር ጋር እንድንኖርበት የተሰጠንን ቋንቋ ለመጠፋፋት አይደለም እየተጠቀምንበት ያለ፣ ለሞት አይደለም እየተጠቀምንበት ያለ ነው። ለምን? የተከተልነው በሰናዖር የሚኖሩ የሰዎችን ሐሳብ ነው እንጂ የሐዋርያትን ሐሳብና አስተምህሮ ስላልሆነ። እንግዲህ ኦሪት ዘፍጥረት ምዕራፍ 11 ቁጥር 1 አነቡ። በሰናዖር የሚኖሩ ያን የነበሩ ሰዎች፣ እነዚህ ሰዎች በሰናዖር የሚኖሩ እነዚህ ሰዎች አንድ ቋንቋ አንድ ልብ ነበራቸው፣ ይግባባሉ። ምን አሉ? ምን ብለው ተናገሩ? ጠገቡ፣ ከእግዚአብሔር ተለዩ፣ ፊታቸውን ለዓለም ጀርባቸውን ለእግዚአብሔር ሰጡ። ከጥጋባቸው የተነሳ እንዲህ አሉ፣ ኑ ፎቅን እንስራ፣ ኑ ጡብ እንስራ፣ በእሳት እንተኩሰው፣ ያ የምንሰራው ድንጋይ የምንደረድረው ድንጋይ ሰማይ ድረስ አሉ። ከዛ ምን አሉ? ስማችንን እናስጠራ አሉ። በስሉስ ቅዱስ በአብ ወልድ መንፈስ ቅዱስ በሥላሴ ዓመታዊ ክብረ በዓል ላይ ይህን ታሪክ እንተርከዋለን። ሰማይ እናድርስ፣ ስማችንን እናስጠራ አሉ። ጦር ይወረውራሉ፣ በእግዚአብሔር ላይ ዘበቱ። እግዚአብሔር ወረደ። አንድ ቋንቋ ይናገሩ የነበሩ ሕንጻቸውን ደርምሶ እንዳልሆነ አድርጎ አጥፍቶ ቋንቋቸውን ለ71 ለ72 ተከፋፈለ። ያኔ ለሞት የሆነውን ለሕይወት ለማድረግ ያኔ የነበረውን ሰዎች በእጃቸው በቋንቋ ምክንያት ጠፍተው ነበርና 72 አድርጎ ለመካስ ጌታ በ72 ቋንቋ እንዲናገሩ አደረገ። ስለዚህ መጽሐፍ ምን ይላል? ከሰማይ ድምፅ መጣ፣ ተቀምጠው የነበሩትንም የተከፋፈሉ ልሳኖች፣ ቋንቋዎች ታዩአቸው። በእያንዳንዳቸው ላይ መንፈስ ቅዱስ ሞላባቸው። በሁሉም መንፈስ ቅዱስ መላባቸው። መንፈስ ቅዱስን ይናገሩ መንፈስ ቅዱስም ይናገሩ ዘንድ እንደሰጣቸው ሌላ ልሳኖች ይናገሩ ጀመረ። አያችሁ፣ ልሳን የሚነገር ሰው የሚሰማው ሌላ ልሳኖች፣ ሌላ ቋንቋዎች ይናገሩ ጀመር። የማያውቁትን ቋንቋ አንደበተ ርቱዕ አደረጋቸው። የማያውቁትን ቋንቋ ፈሪ የነበሩትን ደፋር አደረጋቸው። የማያውቁትን ቋንቋ ድንቅ ምስጢር ገለጠላቸው ሲለን በሌላ ልሳኖች ይናገሩ ጀመር። ከሰማይ በታች ካሉ ሕዝብ ሁሉ በጸሎት የተጉ አይሁድ በኢየሩሳሌም ይኖሩ ነበር። ይህ ድምፅ በሆነ ጊዜ ሕዝቡ ሁሉ ተሰብስበው እያንዳንዳቸው በገዛ ቋንቋቸው በገዛ ቋንቋ ሲናገሩ ሰሙ ነበር። ስለነበረ የሚሉትን አጡ፣ ተገረሙ ይላል። ምን ወደ አንድ መንደር ሲሄዱ እነዛ በመንደር የሚኖሩ ሰዎች የሚናገሩትን ቋንቋ ሐዋርያት ይናገራሉ። ሌሎቹ በሚናገሩት ቋንቋ ሐዋርያት እየተናገሩ ያስተምራሉ። ሌሎች ሰዎች ሐዋርያት በሚናገሩት ልሳን ወይም ቋንቋ እየሰሙ ይደነቁ፣ ይገረሙ ነበረ። መንፈስ ቅዱስ ጰራቅሊጦስ። በዓለ ሃምሳ የቤተ ክርስቲያናችን የልደት ቀን፣ ለደቀ መዛሙርት መንፈስ ቅዱስ የወረደበት ትልቅ በዓል፣ በዓለ ጰራቅሊጦስ፣ በዓለ መንፈስ ቅዱስ የቤተ ክርስቲያን የልደት ቀን። በሦስተኛው ቀን ከሙታን ተለይቶ ተነሳ፣ በ40 ቀን አረገ። ባረገ በ10ኛ ቀን ከሙታን በተነሳ በ50ኛው ቀን ለደቀ መዛሙርት መንፈስ ቅዱስን ላከላቸው። መንፈስ ቅዱስ ያጸናል፣ በሃይማኖት ያጽናል። መንፈስ ቅዱስ ያነጻል፣ ከኃጢአታችን ያንጻል። መንፈስ ቅዱስ ያጸናል፣ በሃይማኖት በምግባር ሁላችንንም አጽንቶ ያበርታል። የእግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። ትምህርቱ ጥልቅ ነው፣ አላለቀም። ወገኖቼ ብዙ ሰዓት አብረን ስለቆየን በሌላ ትምህርት እግዚአብሔር ቢረዳንና ቢፈቅድ ይህንንም አንስተን አብረን እንማራለን። ይህንን መልእክት ለዓለም ሁሉ share አድርጉ፣ ለዓለም ሁሉ share አድርጉ። እናት ተዋሕዶ መምህር ደበበ እስጢፋኖስ የሚል ዛሬ link ኡን አላስቀመጥኩላችሁም። የ YouTube channel አለ። እዛ ላይ አዳዲስ ትምህርቶችን አስቀምጣለሁ። እየገባችሁ ትምህርቱን ተማሩ። ይህን ትምህርት ለዓለም ሁሉ እንድታጋሩ በእግዚአብሔር ፍቅርና ትሕትና እጠይቃችኋለሁ። ስለ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ዝም አልልም በሚል ርዕስ በሚቀጥሉ ጊዜያት እንማራለን። እግዚአብሔር አምላካችን በቸርነቱ ይርዳን። እግዚአብሔር ቸርነት፣ የድንግል ማርያም አማላጅነት፣ የአበው የአባቶቻችን ጸጋና በረከት፣ የቅዱሳን ጸሎት ከሁላችን ጋር ይሁን። የሰው ዋናውና ትልቁ መጀመሪያው ሳይሆን መጨረሻው ሲያምር ነውና ልዑል አምላክ እግዚአብሔር የሁላችንን መጨረሻ ያሳምርልን፣ ሃይማኖታችንን ያጽናልን፣ ምግባራችንን ያቅናልን። ድንቅ የሆነ ትምህርት ነው።
በዚህ ትምህርት ውስጥ ብዙ ሰዎች ይድናሉ። ብዙ ሰዎች እግዚአብሔር መንፈስ ቅዱስን በደንብ አድርገው እንዲያውቁ፣ ከእግዚአብሔር ጋር እንዲኖሩ ያደርጋቸዋል። ይህን መልእክት ለዓለም ሁሉ share አድርጉ። ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም አምሹ። ቸር ያገናኘን። እኔ አገልጋያችሁን፣ እኔ ወንድማችሁን በጸሎት አስቡኝ። አምላካችን እግዚአብሔር በቸርነቱ ይርዳን፣ መጨረሻችንን ያሳምርልን። አሜን። ሰላም ዋሉ።